መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ። ሰላም ክቡራት ሰዎች፣ ለምን አነስን? ለምን አነሱ? ኤርሚ ዘኢትዮጵያ YouTube channel ላይ ነው የመጣችሁት። አዳዲስ ከሆናችሁ subscribe አድርጋችሁ የደውሉ ምልክት በመጫን ቤተሰብ እንድትሆኑ በፍቅርና በአክብሮት ጋብዛችኋለሁ። የመሰደድ mentality ውስጥ ያለ ማህበረሰብ ውጭ በመውጣት መበልጸግ ብቻ እንደሚቻል የተሳሳተ እምነት ያለው የበዛ ሕዝብ ያለባት ሀገር ላይ ለምንድን ነው ጥገኝነት ፈላጊ የሆኑ ግን የሚጠጋቸውን የሚጠየፉ የሚገፉ? ለምንድን ነው ሁሉም ለጸብ ጉልበቱን የፈረጠመ ያደረገው? አምላክ እኮ ሰዎችን ተበጫጨቁ ብሎ ቢፈጥር እንደ አንበሳ ጉልበታም ያደረገን ነበር። ግን ይህ አይደለማ። የተሰጠን ሁሉ ፈጣሪነት፣ አላሚነት፣ ፈጻሚነት የሚያስችል ጥልቅ የሆነ አእምሮ እንጂ። ለምን ከስራ ትጋት ይልቅ የወሬ ትጋት ላይ አበዛን? ለምን እንደ ሰው ሰው ብለን ማሰብ ስንችል እንደ እንስሳ መሆን ፈቀድን? ለምን ለበደል ያለንን ጥንካሬ ለፍቅር ማድረግ ተሳንን? ለምን ሰው የሚለንን ከማመን እንዲህ ሊሆን ይችላል ብለን በጥፋት መልኩ መተንተን ፈለግን? ለምን ስሜታችንን ትንታግ በረድ ብለን ማሰብ አቃተን? ማወቅ እንደ አለማወቅ ጥግ የሚያስጌድ መንገድ እስኪመስል ድረስ የተማሩ የተመራመሩ የተባሉ ችግር ከመፍታት ይልቅ ትንተና በዙ። ተግባር የሌለው ትንተና ምን ይፈይዳል? ምን የተነተኑትን ጥቂቷን መስራት አንድ አስተዋጽኦ ቢደረግ አይሻልምን? ለምን ለልጆቻችን የቀደመውን መርዝ እናስተላልፍባቸው? እኛ ስብዕናችን ወርዶ ከመስራት ይልቅ ማጥፋት የፈጠንን ሆነናል። እኛ ከማቀፍ ይልቅ መግፋት የጀግንነት ስሜት እንዲሰማን አድርጎናል። እኛ ተጣምሮ ከመስራት ተበታትኖ የመጣው ይምጣ የሚል ቅሽምና ይዞናል። እኛ ተወለድን እንጂ ገና ሙሉ ሰውነት የሚል ስብዕና ያላደገብን ሆነናል። እኛ ዘር እንጂ ሰው አፍቃሪ መሆን አቅቶናል። እኛ ለሚሰራ ሁሉ እንቅፋት ሆነናል። ብዙ ብዙ ነን እኛ። ብዙ ነገር ጎድሎናል። ፍቅር ይግባን። የጥፋት የጥላቻ ጉልበታችን የሰላም የመተባበር አብሮ የመስራት እንዲሆንልን እንጣር፣ እንወቅም። በግለሰብ ደረጃ እንለወጥ። ከመጠቆም ከማሻገር የስህተቱ ባለቤት እኔ ነኝ ብለን በግለሰብ ደረጃ ራሳችንን እንቀይር። እኔ ገንቢ እንጂ አጥፊ ነገር ባለመዝራት ግለሰባዊ አስተዋጽኦን አደርጋለሁ። እናንተም ገንቢ ነገሮችን በማድረግ አስተዋጽኦ እንድታደርጉ በፍቅር ጠይቃችኋለሁ። ኤርሚ ዘኢትዮጵያ ነበርኩኝ። ሰላማችሁ ይብዛ። ለጓደኞቻችሁ ማካፈላችሁን አትዘንጉ። Share አርጉት። እንዲሁም ቪዲዮን ከወደዳችሁት like አርጉ። ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። በሌላ ገንቢ የሆነ መረጃ ሀሳቦች እስካገኛችሁ ድረስ የዛሬ ቪዲዮ ይሄ ነበረ። ሰላማችሁ ይብዛ። ሰላም ሁኑ።